አለልኝ ማለት ነው። ዋጋውን ያገኘው በቃ የመጨረሻ እኔ ተመችቶኛል። እዛ ገጠር ያለው ነገር በጣም ደስ ይላል። ከዚህ በፊት በጣም ስጮህ ነበረ። ገጠር ላይ መለስ ብሎ እዚያ ያለውን ነገር ቢያሳዩን ባይቋረጥ ደስ ይል ነበር ብያችሁ ነበረ። ያንን ነገር ነው ማየት የቻልነው። አደይ ምን ሆና ነው የነበረችው? መጣች እንዴ ጦጢቷ? ጦጢት ልበላት እንጂ የሴት ጉማሬ መታ ነው አደለ guys? እንደዛ ድንብር ብላ እንዲህ ድንግጥ ብላ ያየችው ኪንጎም ደንግጧል። አደለም አደይ? ብቻ በቀጣይ ክፍል ትንሽ አስፈሪ ነገር ነው የሚኖረው። ለማንኛውም እንዳትሰጉ ዛሬ ጫፍጫፉን እነግራችኋለሁ። እንዴት ናችሁ ውድ የአደይ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። አደይ ተከታታይ ድራማ review ማድረግ ካቆምኩኝ በትንሹ 2 ሳምንት ሆኖ የነበረ። ከ2 ሳምንት በኋላ ነው የተገናኘነው። በጣም ተነፋፍቀናል ይመስለኛል አደለ guys? ወይስ እኔ ብቻ ነኝ የናፈቃችሁኝ? ብቻ እውነት ለመናገር በጣም ናፍቆኛል። ድራማውን ራሱ ማውራቱ ራሱ ናፍቆኝ ነበረ። ከሁሉ ደግሞ እናንተ ተከታዮቼ፣ ተመልካቾቼ፣ ወዳችሁ የምታዩ ልጆች በጣም ናፍቃችሁኛል እውነት ለመናገር። ምክንያቱም ያው comment ላይ ስትነግሩኝ ስለነበረ አደይ ሀረግ አቁሜያለሁ፣ አደይ አቁሜያለሁ፣ ኖላዊ ምናምን እና በዛ በዛ የተነሳ ብዙ comment ኦችን አይ ስለነበረ በጣም እንደናፈኳችሁ ተስፋ አለኝ። ተስፋ አለኝ ብቻ ሳይሆን እርግጥ ነው እኔም ናፍቃችሁኛል። እውነት ለመናገር ናፍቃችሁኛል። አንዴ የለመዳችሁትን ነገር አቋርጣችሁ ምናምን ስተው ቅር ይላል። ግን ያው ስላልቻልኩኝ ነው። አንደኛ ደግሞ ትልቁ ዩቲዩብ ቻናሌ ወይም ደግሞ ሀረግና ኖላዊ review የምናደርግበት ቻናል ስለወረደ፣ ማለት ያው ከዩቲዩብ ላይ ስለወረደ እሱን ለማስመለስ ምናምንም አንዳንድ ስራዎች ነበሩ። ስቱዲዮአችንም ትንሽ ቀየር እያደረግን ነበረ። እሱም ስራ ነበረ። እሱን ሁሉ ነገር ራሴ ስለሆነ የምሰራው busy ስለነበርኩኝ ነው። አሁን ግን በሰፊው እንቀጥላለን። ስለዚህ አደይ ተከታታይ ድራማ ከዚህ በኋላ ምን ላይ review እናደርጋለን ወይም ደግሞ ምን ላይ እናገኛለን ወይም ደግሞ ምን ላይ ታገኛላችሁ በሚለው ላስተካክል አይደለ? ስለዚህ ይህን ነግሬያችሁ ልጀምር። የመጀመሪያው እዚህ ገዜ HD ላይ ታገኛላችሁ። ሁለተኛ ኖላዊ ድራማ by ገዜ የሚል አዲስ ዩቲዩብ ቻናል አለ፣ እሱ ላይ ታገኛላችሁ። ሶስተኛ ምሳሌ ድራማ by ገዜ የሚል አዲስ ዩቲዩብ ቻናል አለ፣ እዛ ላይ ታገኛላችሁ። ከዚህ በፊት review የምናደርገው ገዜ ፊልም review ላይ ነው። ገዜ ፊልም review ላይ አዲስ ፕሮግራም ተጀምሯል፣ ተከታታይ ነው። እሱም ብቻ ነው ከዚህ በኋላ እሱ ላይ የምንሰራው። ከ4 ወር ከ5 ወር በኋላ አዲስ ተከታታይ ድራማ ስለሚጀመር ለእሱ ዝግጁ ማድረግ አለብን። ስለዚህ ምንም አይነት review እዛኛው ላይ አይኖርም። ስለዚህ አዳዲስ ቻናሎቹንና አሁን እያያችሁ ያላችሁትን ቻናል subscribe አድርጎ እዚህ ላይ review እያደረግኩላችሁ ቀጥላለሁ ማለት ነው። ይህን ሁሉ በአንዴ የምታገኙበት ደግሞ ቴሌግራም ቻናላችን ነው። ቴሌግራም ቻናላችን ኖላዊ ተከታታይ ድራማ ይባላል። ወደ 2800 follow አለው ወይም subscriber አለው። እሱን ሄዳችሁ follow አድርጉ ወይም subscribe አድርጉ። እዛ ላይ link share ስለማደርግላችሁ የምከፍታቸውን አዳዲስ ዩቲዩብ ቻናሎች ወይም ደግሞ ስለቅ ቪዲዮ እዛ ላይ share link ስለማድረግ link ኡ ስትጫኑ ቀጥታ ዩቲዩብ ላይ ስለሚያመጣችሁ በቀላሉ ሁሉንም review ሳያመልጣችሁ ትከታተሉኛላችሁ ማለት ነው። ከዛ በዘለለ ደግሞ እኔም በግል ማውራት የምትፈልጉ፣ ማናገር የምትፈልጉ እዛ ጋር inbox ልታደርጉልኝ ትችላላችሁ። እዛ ላይ ያለው ድራማ ምጭንላችኋለሁ። ብቻ አለው አለው በዝቼ ነው እየመጣ ያለሁት ከበፊቱ በጣም በዝቼ ማለት ነው። አዳዲስ ዩቲዩብ ቻናሎች አሉ፣ ቴሌግራም አለ። በብዙ መንገድ እንገናኛለን ከዚህ በኋላ በሰፊው እና ይህንን ልንገራችሁ ብዬ ነው ቅድሚያ ቅድሚያ። አዎ፣ ይህንን ካወቃችሁ ቀጣዩ ቀጣይ ነው፣ ቀጣዩ ድራማ ነው ባጭሩ። ወደ አደይ ስንመለስ አደይ ሰሞኑን ውጥንቅጡ ወጥቶ ነበር አደለ guys? አደይ ከቤት ተባረረች፣ ፍቅር አካበደች ምናምን፣ የሆነ ትልቅ ሰው እንደመሆን ሆነች ምናምን። ምን ነው እነ ዴቭ ምናምን እንትን አሉ። ኧረ ዴቭ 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 የምር አሁን መረጋጋት ያለበት ሰዓት ሳይሆን ለአደይ የሆነ ነገር ማድረግ ያለበት ሰዓት ነው ብዬ ነው የማስበው። ከዚህ በፊት መረጋጋት ያለበት ሰዓት ነው ብያቸዋለሁ። በቃ ብቻውን መሆን፣ ከአደይ መራቅ ወይም ደግሞ ሌላ ግንኙነት እንደጀመረ ማስመሰል አለበት ብያችሁ ነበር። አሁን ያ ነገር ተደርጎ ወይም ደግሞ ያንን ነገር አሳይቶን አልፏል። አሁን ደግሞ በድርጊት አደይን የሚያግዛት ከአደይ ጎን የሚቆምበት ጊዜ ነው ብዬ ነው የማስበው። በእርግጥ አደይ ምንም አይነት ለውጥ አላመጣችም ከድሮ፣ እንደዛም አድርጎ ምንም አይነት ስሜት የላትም። ከእሷ ከመራቅ ይልቅ ግን ለእሷ የሚያስፈልጉ ነገሮችን ቢያደርግ አሪፍ ነው። ብዙ ጊዜ ሲያወራ ሰምታችሁታል። ትላንትናም አውርቷል። ቤት መግዛት ምናምን ምናምን አይነት ነገር ሲያወራ ሰምታችኋል። ግን ቤቱን ገዝቼ አደይ ከኔ ጋር ካልኖረችስ ምናምን እያለ ነው። ቤቱን ግዛ፣ አደይን አስገባ። በቃ እዛ አደይን አስቀምጣት። የምሬን ነው የምልህ። እና እንደዛ አይነት ነገር ብናይና የሆነ እሷ የምታርፍበት መንገድ ቢመጣ ሳትፈልገው ልጁን ትወደዋለች። አሁን ለምሳሌ ቤት ገዝቶ እዛ ኑሪ፣ በቃ ስራ እስክታገኝ እዛ ኑሪ፣ ከፈለግሽ እዛ እያደርሽ ተመላላሽ ስሪ፣ የፈለግሽውን አይነት ስራ ስሪ፣ ገዝቶ ወይም ተከራይቶ እዛ አደይን ቢያስቀምጣትና የብቻዋ ቤት ቢኖራት አሪፍ ነው ብዬ አስባለሁኝ። ወደፊት አንቺ የራስሽን ነገር ሲኖርሽ እኔ ትዳርም ከያዝኩኝ ወይም ደግሞ የሆነ ነገር ሲፈጠር እዛ ገብቼ እኖራለሁ ምናምን እንደዚህ አይነት ነገር ቢጀምር ዴቭ በጣም ነው ደስ የሚለኝ። እንደነዚህ አይነት ነገር ዴቭ እንጠብቃለን። ሹክልሃለሁ፣ ችግር የለውም። እና በቅርቡ ጠብቁ ነው መቀባጨው፣ ጠብቁ እሺ። እና ሌላ ለየት የሚለው ነገር ቅምጥል ቅምጥል ቀመጠለችው። ምኑን አትሉኝም? ምኑን እንደሆነ አላውቅም። በቃ እዛ ሜዳ መደባደብ፣ እዚህ ሜዳ መደባደብ። ከእንደዚህ አይነት ሴት ጎረምሳ ይጠብቃችሁ። የምሬ ነው። ምታቸው ራሱ ኃይለኛ ነው። የሚመቱበት ቦታ ዋናው ላይ ነው። እኔ እንደዚህ አይነት ሴት ጎረምሳ ሳይ ማለት ነው በቀኝ ነው ሲሉ በግራ ሄጃለሁ። ኧረ ፈሴን እራሱ አትሰሙትም። የምሬ ነው። ስሮጥ ማለት ነው። የሴት ጎረምሳ ጸብ ባለበት እግሬ አይረግጥም። እንዴ ምን ሆናችሁ ነው እናንተ? ኧረ በስመ አብ አያዋጣም፣ fair አይደለም። ይህንን ስላችሁ ደግሞ እንደነዚህ አይነት ሰዎች ጥሩ አይደሉም ምናምን ምናምን ማለት አይደለም። በቅርቡ ደግሞ ታያላችሁ ቅምጥል ምን አይነት ትምህርት እንደምታስተምረን፣ የሆነ የምታስተምረን ትምህርት ይኖራል። እንደነዚህ አይነት ሰዎች ቁጡ ቢሆኑም ምንም አስቸጋሪ አይነት ሰዎች ሆኖ ቢታዩም በሰው ዘንድ ከጀርባቸው ግን መልካም ማንነት እንዳላቸው፣ በጣም ጥሩ የዋህ ማንነት እንዳላቸው የምታዩበት ጊዜ ይሆናል። ልክ እንደ ጽናት ማለት ነው። ጽናት ላይ ኒና ስትገባ ሴተኛ አዳሪ ሆና ትውጣልን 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 ስትሉ ነበረ። ሴተኛ አዳሪ የሚሆኑበት ምክንያት አለ። ያንን ምክንያት እንማርበታለን። ተረጋጉ ብያችሁ review ሳደርግ ነበረ። ከእናንተ ተቃራኒ ሆኜ ስከራከር ነበረ ለኒና። አሁንም እዚህ ጋር እንደነዚህ አይነት ነገሮችን ታያላችሁ እያልኳችሁ ነው። ከዛ በዘለለ ጫኔ ጋር ልውሰዳችሁ። ጫኔ አንኩቶ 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 ምንድን ነው? የምሬን ነው ብላችሁ ማለት ነው። ይህንን ቃል የት እንደሰማሁ ታውቃላችሁ? ክፍለ ሀገር ሄጄ ገጠር ላይ ነው የሰማሁት። አንኩቶ አንኩቶ አንኮቶ አንኩቶ ብቻ የሆነ አንኩቶ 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 ማለት ገርፎ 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 እና እዛ ነው የሰማሁት። በእርግጥ እኔም የክፍለ ሀገር ልጅ ነኝ፣ ግን እኔ የምኖርበት አካባቢ እንደዛ አይደለም። ቋንቋው እንደዛ አይደለም። ትክክለኛ አማርኛ ነው የሚወራው። ነገር ግን ወደ እናቴ ዘመዶች ምናምን ስንሄድ ሩቅ ነው ከኛ፣ በጣም ሩቅ ነውና ወደዛ አካባቢ እንደዛ አይነት አንኩቶ ምናምን የሚባል አማርኛ አለ። ብቻ እንደነዚህ አይነት አማርኛዎች አሉ። ለማንኛውም አንዳንዴ ካመለጡኝ ማለት ነው ወይ ከሰው ሰምቼ ነው ወይ ደግሞ ከ life experience ነው። ብቻ ተረዱኝ እሺ። ከየት ነው የምታመጣቸው እንዳትሉኝ ብዬ ነው። ያው ጥያቄ ታበዙብኝ ያላችሁ እኮ፣ እኔ ጥያቄ ስታበዙብኝ ጭንቅ ነው የሚለኝ። ለምን እንደምታስጨንቁኝ? አዎ እሺ። ለማንኛውም እኔ አውቄ ነው። Comment ላይ የምትፈልጉትን መጻፍ ትችላላችሁ። ግን ቪዲዮ like ማድረግ እንዳትረሱ እሺ guys። ይሄ አዲስ ቻናል ስለሆነ ቶሎ ለሁሉም ሰዎች፣ ለጠፋሁባቸው ሰዎች እንዲዳረስ ቪዲዮ like አድርጉ። ወደ ባርኮት ልሂድ። ባርኮት ጠፍቷል አደለ guys? ባርኮት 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 የምትሉ ልጆች የት ሄዳችሁ? የምሬን እኮ ግርም ነው ያለኝ። እኔ ረሳችሁት በቃ ባርኮትን፣ የምሬን ነው። በዛው ቢቀር እንኳን ከድራማው ቢወጣ በዚሁ ቢወጣ እንኳን አታስታውሱትም። ያኔ ባርኮት ባርኮት እንዳላላችሁ፣ ባርኮት የአደይ ነች እንዳላላችሁ፣ አደይ የባርኮት ነች እንዳላላችሁ፣ ማን ማን ያው ነው። በዚህም አላችሁ በዛ ያው ነው። ከግራ ወደ ቀኝ ከቀኝ ወደ ግራ ነው ያነበብኩት። ተመሳሳይ ነው እንዳስቁ። ዞሮ ዞሮ ባርኪ በጣም ጠፍቷል። ኧረ እንኳንም ጠፋ። እኔ በጣም ነው ደስ የሚለኝ ባርኪ ሲጠፋ፣ ምክንያቱም ሲመጣ የሚሰራው ስህተት ወይኔ ወይኔ እንዴት እንደሚያንገበግበኝ። ሁለተኛ ደግሞ የሚመጣበት ቦታ ዴቭና አደይ የሆነ ነገር ሲጀምሩ ወይ ወይ ቅስሜን ነው ስብር የሚያደርገኝ። እኔ በቃ ብቻ እሱም ጠፍቷል። በቅርቡ ብቅ ይላል ብዬ ነው የማስበው። እኔ የፍቅር መጨረሻ ነው ያማረኝ። በቃ ያማረኝ ይባላል እንዴ? አላማረኝም። የፍቅር መጨረሻ ማየት ነው ያጓጓኝ ነው የሚባለው። ወይኔ ዛሬ አማርኛ መምህር ሆኜ ልቅር ዛሬ። በዛሬ ቪዲዮማ በቃ በጣም ስለናፈቃችሁ ነው። በነገራችን ላይ አሁን እንደዚህ ለማውራቱ ላይ ከበደኝ ማለት ነው። ገብቷቸዋል አይደለ? በመጨረሻም ሮማን እና አሼ እንዲሁም ደግሞ ዳይመንድ ላንሳላችሁ። ዳይመንድ እና አሼ ሌላ ጦርነት ጀምረዋል። ልጅቷ ለአንድ እኔ እኮ ግርም የሚለኝ ማለት እንዴ ለማውራት ራሱ እኮ ደከመኝ። የምሬን እኮ ነው ብላችሁ አደይን ይኸው ሁለት ወንዶች ለአንድ ወደዷት። ይኸው እዚህ ጋርም ተጨመረላችሁ ሮማን ጋር። አይ ሰላማችንን አሳጣችሁን እኮ ዳይሬክተሮች እና ደራሲዎች። የምሬን እኮ ነው። አሁን ተረጋግቶ ያለው ነገር እነ ኤላ ጋ ብቻ ነው። እነ ኤላ ጋ ያለው ነገር ትንሽ ደስ ይላል። ረጋ ያለ ነገር ነው። ረጋ ያለ ነገር ደግሞ ፍሩ guys፣ ከጀርባው የሆነ ከባድ ነገር እንደሚመጣ አስቡ ነው። አስቡ፣ ዝም ብላችሁ አስቡ።
እኔ ግን ቢጋቡ፣ ከዚህ በኋላም ተጋብተው አብሮ ቢኖሩ ጥሩ ነገር ብናይ እነሱ ጋር ደስ ይለኛል። በቃ እንደዚህ ጥሩ እንደሆነ ቢቀጥል እነሱ ጋር ያለው ነገር ደስ ይለኛል። ግን ከኋላ የሆነ ከባድ ነገር እንዳለ አስቡ። ቤተሰቦቹ ምናምን ጥሩ ያልሆነ ነገር ባለፈው ተናግረውታል። ለዛ ነው ቀለበት ያደረገው። ስለዚህ የሆነ አስቸጋሪ ነገር ሊመጣ ይችላል። እነ ኤላ ጋም እኔ በጣም እየደበረኝ ያለው እነ ሮማን ጋ ነው። እነ ሮማን ጋ አሼና እንትና በጣም በቃ ሌላ ነገር ውስጥ ገብተዋል። ተረጋግተው ቢጠይቋት አሪፍ ነው። በቃ ማንን ነው የምትወጂው? ከሱና ከሱ? እንዴ እኔ እኮ ግርም የሚለኝ ማለት ነው እህቴ እህቴ፣ ወንድሜ ወንድሜ። ኧረ እባክሽ በአባት ነው በእናት ወይስ በአያት ወይስ በቅድመ አያት ወይስ በቅምቅም አያት? በየትኛው ነው ነው እኔ ያልገባኝ፣ በየትኛው ነው ወንድማማቾች የሆናችሁት ነው። አሁን ይቺ ነገር ምን ልታሳይ ይመስለኛል? ይሄ ምንድነው ወንድና ሴት best friend መሆን አይችሉም ወደሚለው ነገር እያመጡ ይመስለኛል። እስኪ ልጠይቃችሁ፣ እኔ ሴትና ወንድ ልጅ best friend መሆን ይችላሉ ወይስ አይችሉም? መልሳችሁን comment ላይ አስቀምጡልኝ። እኔ ሁለት መልስ ነው ያለኝ። አዎ ይችላሉ፣ አዎ አይችሉም። ሁለት መልስ ነው ያለኝ። ለምን ሁለት መልስ ነው ያለኝ እንዳልኳችሁ ልንገራችሁ። ለምን እንደዚህ እንዳልኩ ምክንያቴን ልንገራችሁ። ወንዱ single ከሆነ ሴቷም single ከሆነች፣ ማለት ምንም አይነት relationship ከሌለ በሁለቱ መካከል best friend መሆን ይችላሉ። Sister እና brother መሆን ይችላሉ። በቃ ሴቷም ነጠላ ወንዱም ነጠላ ከሆነ ማለት ነው። በመሀላቸው ምንም ትዳርም relationship ም ከሌለ። Relationship ካለ ወይ ትዳር ካለ መሆን አይችሉም። የምሬን ነው ብላችሁ መሆን አይችሉም፣ መሆን አይችሉም። ይሄ fair አይደለም። የምሬን አያዋጣም። ከስንት አንድ ሊኖር ይችላል፣ ግን እንደነዚህ አይነት ነገሮች ሲኖሩ በጣም በጣም challenge ያመጣሉ። Relationship ላይ፣ ትዳር ላይ በብዙ መልኩ challenge ያመጣሉ። ስለዚህ በዚህኛው በኩል እኔ አልቀበልም፣ እንደ ራሴ ማለት ነው። ማለት ጥፋቱ ይበዛል ወይም ደግሞ ጉዳቱ ይበዛል። Relationship ኖሯችሁ ሌላ best friend ካላችሁ ችግሩ ይበዛል። የሚያመጣው ችግር ወይም ደግሞ የሚያመጣው ጉዳት ያመዝናል። ስለዚህ እንደዛ ባይሆን ጥሩ ነው። ነገር ግን ሁለታችሁም single ከሆናችሁ best friend መሆን ትችላላችሁ። ቀስ ብላችሁ ፍቅረኛሞች ሆናችሁ በዛው ትዳር ትገባላችሁ። ቻው ቼልሲ፣ አለቀ። እንደዛ ነው የማስበው። እናንተ ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደንዞ አልፋችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.